ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩም። በምስራቅ ጎጃም ዞን በሉማሜ ከተማ አስተዳደር የከይት ቀበሌ በቀበሌው ለሚገኙ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች የበግና የአልባሳት ድጋፍ ተደረገላቸው። ድጋፉን ያስተባበሩት የሉማሜ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ሲሆኑ ከማህበረሰብ አቀፍ እንክብካቤ ጥምረት በተገኘ 123 ሺህ ብር ለ47 ለችግር ተጋላጭ ለሆኑ የማህበረሰብ ክፍሎች 33 በጎችና 14 ብርድ ልብሶችን ድጋፍ ተደርጎላቸዋል። ድጋፉ ከተደረገላቸውም መካከልም ወላጅ አልባ ለሆኑ ህጻናት፣ ለአካል ጉዳተኞች፣ ለአረጋውያንና ዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች እንደሆነ የሉማሜ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አዲሴ ገበየው ተናግረዋል።
አዲሴ ገበየው እባላለሁ። ከሉማሜ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ነኝ። በዛሬው ዕለት ያው በየካይት ቀበሌ ተገኝተን ድጋፍ ያደረግነው በማህበረሰብ አቀፍ ክብካቤና ጥምረት አባል የሆኑ ማህበረሰቦች ለተጋላጭ ህብረተሰብ ክፍሎች ማለትም ያው ለአካል ጉዳተኞች፣ ሴቶች፣ ህጻናትና አረጋውያን እንዲሁም ህመምተኞችን ያካተተ ድጋፍ ነው የሚደረግ በጥምረቱ ገንዘብ ማለት ነው። ይሄ ድጋፍ ሲደረግ በዋናነት ለ47 ለሚሆኑ ተጋላጭ ህብረተሰብ ክፍሎች ተመልምለው በኮሚቴ ተዋቅሮ እነሱ ከተመለመሉ በኋላ ድጋፉ ሊደረግ ነው የታሰበ። ድጋፉ የተደረገበትም ወደ 123 ሺህ ብር አካባቢ ከጥምረቱ ገንዘብ ወጪ ተደርጎ ወደ 33 የሚሆኑ በጎች ተገዝተዋል። 14 የሚሆኑ ብርድ ልብስ አልባሳት ተገዝተዋል። እሱንም ድጋፍ እየተደረገ ያለበት አግባብ ነው ያለ። ይሄ ድጋፍም ለቀጣይም የማህበረሰብ ጥምረት ክብካቤ አባል ያልሆኑ ህብረተሰብ ክፍሎች አባል እንዲሆኑና ይህንን ለቀጣይ አጠናክረው የሚቀጥሉበት ሁኔታ መመቻቸት እንዳለበት እንደ ቀጣይ አቅጣጫ ማስቀምጠንበት የምንሄድበት ሁኔታ ነው የሚኖር። እዚህ ላይ ያላችሁ ሁላችሁ ይሄ ድጋፍ የተደረገላችሁ የአይነት ድጋፍ ነው የተደረገላችሁ። ይሄ የአይነት ድጋፍ አልባሳትና በጎች ተሰጣችኋል። ይሄ በጎችን በየአመቱ እንረዳለን ምናምን ለማለት ሳይሆን ዛሬ ዛሬ ይችን ወስዳችኋል። ነገ ከነገ በኋላ ደግሞ ራሳችሁን እንድትለውጡ እነዚህ በጎች አንድ ነው በግ የተሰጣችሁ፣ ሁለት፣ ሶስት፣ አራት እየሆኑ ሌላ የተሻለ ሰው እንድትሆኑ ስለምንፈልግ ይሄ ስጦታ የተሰጣችሁ ለእርድ ወይም ለሌላ ተግባር ሳይሆን እያረባችሁ ከዚህ ችግር ተቀይራችሁ የተሻለ ሰውና የተሻለ ደረጃ ላይ ሆናችሁ ማየት ስለምንፈልግ ይህንን ድጋፍ አጠናክራችሁ መቀጠል ይኖርባችኋል። የተደረገላችሁን ድጋፍም በጥሩ ሁኔታ ተቀብላችሁ ለቀጣይ እያሳደጋችሁ እያራባችሁ መሄድ ይጠበቅባችኋል የሚለውን መልእክትም እንድትወስዱልን እንፈልጋለን።
የሉማሜ ከተማ አስተዳደር የወጣቶች ስፖርት ባህል ቱሪዝም ጽሕፈት ቤት ኃላፊና የከይት ቀበሌ ደጋፊ አመራር የሆኑት አቶ አብዩ ሞሴ ይህ ድጋፍ ለማድረግ ብዙ ውጣ ውረድ የነበረበት ቢሆንም የከይት ቀበሌ የጥምረት ኮሚቴዎች በተሳለጠና በተሳካ ሁኔታ በመተባበር ድጋፉ ሊደረግ ችሏል ብለዋል። ድጋፍ ላደረጉ የከይት ቀበሌ አመራሮችም ምስጋናቸውን አቀርበዋል። ኃላፊውም በቀጣይም ይህንንም ድጋፍ አጠናክረን ስለምንቀጥል አሁን ላይ ብርድ ልብስ የደረሳቸው በሚቀጥለው የበግ ድጋፍ እናደርግላቸዋለን ብለዋል።
እሺ፣ አብዩ ሞሴ እባላለሁ። የሉማሜ ከተማ አስተዳደር የወጣቶች የስፖርት ባህል ቱሪዝም ጽሕፈት ቤት ኃላፊና የከይት ቀበሌ ደጋፊ አመራር ነኝ። እና ይሄ ቅድም እንዳልኳችሁ የጥምረት ብር ለ4 ለ5 ዓመታት የቆየ ተጠራቅሞ የቆየና ህዝቡ የሚያነሳው የመልካም አስተዳደር ችግር ነው። ብሩ የት ነበረ ምናምን በሚል እዚህ ተገባውበት ጀምሮ ይነሳል። አጀንዳ እናደርገዋለን። በመሰረታዊ ድርጅት ገመገም ኮሚቴ አዋቀርን። ይህን ኮሚቴ ካዋቀርን በኋላ ሰዎችን መለመል፣ እነዚህን አቅመ ደካማ የሆኑትን ህጻኖችን ምናምን ራሳቸውን ልብስ ጉርስ የሌላቸውን እነሱ መለመን በደንብ ካጠራንና ከመለመልን በኋላ ለማን ምን ይሰጠዋል የሚለውን ነገር መረጥ። ይኸው አንዳንድ በጎች እንዲያረቧቸው በጎችንና እንደዚህ በጣም መልበስ የማይችሉ ሰዎችን እነሱ ደግሞ ከብርድ ለመከላከል አንዳንድ ብርድ ልብስ በሚል ከመለመልን በኋላ ይኸው እዛ አካባቢ ገዝተን ይኸው ባያችሁት መልክ ማደል ችለናል ማለት ነው። ይኸው ሰውን አታረካም። አንተ ስትሰራ ሰው አይረካም። ትክክል ነው። እኛ ያረግን በእጣ ነው። እጣ የደረሳቸው በግ ደረሳቸው፣ በግ ያልደረሳቸው ደግሞ ብርድ ልብስ ደርሷቸዋል። ቀጣይ ላይ ደግሞ ለማስተካከል እነዚህ በግ የደረሳቸው ብርድ ልብስ ሊደርሳቸው ይችላል። ብርድ ልብስ የደረሳቸው ደግሞ በግና ከዚያም በላይ ሌላ ነገር የምንደግፍበትና የምናበረታታበት ሁኔታ ይኖራል ማለት ነው።
መንከባከብና መጠበቅ ለሚችሉ 33 ግለሰቦች 33 በጎችን በመግዛት ድጋፍ አድርገናል። ለአቅመ ደካሞችና መጠበቅ ለማይችሉት ደግሞ የብርድ ልብስ አልባሳትንም ድጋፍ አድርገናል ያሉት የጥምረቱ ኮሚቴ ገንዘብ ያዥ አቶ ዋለ መልካሙና የከይት ቀበሌ ዋና አስተዳዳሪ አቶ ቢያብል መኮንን ገልጸው፣ አቶ ቢያብል መኮንን እንደጠቀሱትም በቀጣይም የመሬት ድጋፍ በማድረግ በዝቅተኛ የኑሮ ደረጃ ላይ የሚገኙና አቅመ ደካሞችንም መሬት በመስጠት የተሻለ ኑሮ ላይና ራሳቸውን መመገብ እንዲችሉ እንሰራለን ብለዋል።
ቢያብል መኮንን እባላለሁ። የከይት ቀበሌ ዋና አስተዳዳሪ ነኝ። እንግዲህ ዛሬ ዋናው ጥምረት አካለ ስንኩላንና አረጋውያን ወላጅ አልባን ያካተተ፣ ይህንንም ለ3 አመት በቀበሌያችን የተለመደ ስብሰባ ነበረ። በ4 አመት በ3 አመት ሰብስበን 25 25 ብር ከአንድ ሰው አጠቃላይ ወደ 2000 የሚሆን ህብረተሰብ አለን ቀበሌው ላይ። 33 በግ፣ 14 ብርድ ልብስ አድርገን ሰብስበን ይኸው እንግዲህ እየደገፈንና እያበረታታን ይህን ወጪ አድርገን አከፋፍለን እዚህ ደርሰናል። አሁን ለቀጣይ ደግሞ እንግዲህ አሁን ቀበሌውን በተመለከተ አይተን እነዚህን በአደረጃጀት መሬት ሰጥተን በማህበር የዕለት ቁርስ የዕለት መብል ጉርስ እንዲሆናቸው ብለን እናስባለን።
በተደረገላቸው የበግ ድጋፍ ልባዊ ምስጋናን አቅርበው እነዚህንም በጎች ተንከባክበው በማራባት ወደፊትም የተሻለ ተጠቃሚ እንደሚሆኑ የከይት ቀበሌ ነዋሪ የሆኑት አቶ በላይነህ አያሌውና ወይዘሮ ማናጀሽ ቢተው ተናግረዋል።
መልካሙ እባላለሁ። በከይት ቀበሌ ድንታ ጎጥ ነው ያለሁ። የጥምረቱ ገንዘብ ያዥ ነኝ። በእርግጥ የድሃ ድሆችና ወይም ወላጅ አልባ የሆኖች ይኸው በግ እና ብርድ ልብስ ተብሎ የተወያየበትና ኮሚቴው 2014 ዓመተ ምህረት በየጊዜው ይባላል አልሆን ብሎ በአሁኑ ሰዓት ብሩም ሲጠራቀም ጊዜ እንዲሰጥ ተወስኖ በኮሚቴ ተወሰነ። እንዲጠቀሙ በሚል ሁልጊዜ ሲሰጥ ብርድ ልብስ ምንም ይሰጥ ነበረ። አሁን በግ እንዲሆን ተብሎ 33 በጎች ተገዝተው ያው በግ የሚያራቦች እናትና አባቶች ወይም የሚጠቀሙት ሆኑ ወይም ልጁ የሚሰራ ከሆነ እንዳይጠፋና እንድንቆጣጠር በሚል መልኩና እንዲጠቀሙ በማለት መንግስትም አውቆት ይሄንን ደግሞ ወደፊት ድጋፉ እንዲረዱ ለማለት ተፈልጎ ነው። ደካሞችና አቅመ ደካሞች ብርድ ልብስ ብቻ እንጂ በግ መጠበቅ የማይችሎችን በብርድ ልብስ ደግሞ እንደምታዩት ወደ 14 ብርድ ልብስ ተቀምጦ ዛሬ ለነሱ ደግሞ ብርድ እንዳይበላቸው፣ ብርድ እንዳይመታቸው፣ ጠጓር የሌላቸውና በጣም ደካማ የሆኑችን ነው ልንሰጥ ተዘጋጀን። ዛሬ ይኸው በዛሬው ቀን የምንሰጥ ይህንን ነው። 124 ሺህ ብር ነው ያወጣን። በዚህ ብር ላይ ነው ይሄን ያደረግን እና ብሩም እንደዚህ ነው የነበረ። የተረፈች ቀላል ናት። ስለዚህ የማይዳረስልን ስለሆነ ያልተዳረሰልን ደግሞ በሚመጣው አመት ደግሞ ለማዳረስ እንዘጋጃለን በሚል መልኩ በዚህ መልክ ነው ያደረግነው። ይሄንን
በያበል መኮንን እባላለሁ። የኬት ቀበሌ ዋና አስተዳዳሪ ነኝ። እንግዲህ ዛሬ ዋናው ጥምረት አካለ ስንኩላንና አረጋውያን ወላጅ አልባን ያካተተ ይህንንም ለ3 አመት በቀበሌያችን የተለመደ ስብሰባ ነበረ። በ4 አመት በ3 አመት ሰብስበን 25 25 ብር ከአንድ ሰው አጠቃላይ ወደ 2000 የሚሆን ህብረተሰብ አለን ቀበሌው ላይ። ያንን ሲሰበሰብ ቆይቶ እኔ ለጊዜው አሁን ወር ይሆነኛል ተገባው ቀደም ስሰራ ነው የቆየሁ። 33 በግ፣ 14 ብርድ ልብስ እየደገፈንና እያበረታታን ይህን ወጪ አድርገን አከፋፍለን እዚህ ደርሰናል። አሁን ለቀጣይ ደግሞ እንግዲህ አሁን ቀበሌውን በተመለከተ አይተን እነዚህን በአደረጃጀት መሬት ሰጥተን በማህበር የዕለት ቁርስ የዕለት መብል ጉርስ እንዲሆናቸው ብለን እናስባለን።
በመጨረሻም ያለ እድሜ ጋብቻ ከጎጂ ልማዳዊ ድርጊቶችን መካከል አንዱ በመሆኑ ያለ እድሜ ጋብቻ የሚዳሩ ህጻናትን በመከላከል እና በተለያዩ ጥቃቶችም መታደግ ይገባል ሲሉ የሉማሜ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አዲስ የገበየው መልእክታቸውን አስተላልፈዋል።